በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ክብር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ አምላካችን ማረን። በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ስም ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ አምላካችን ማረን።
የሕሙማን ሐኪም አቡነ ሐራ ነው። የመቃብሩ አፈር ሁሉንም ፈወሰው። እግሬ ሄዶ ዓይኔ አይቷል ይሄን ቅዱስ ስፍራ፣ ለምጻሙ ሲነጣ ዕውሩ ሲበራ። አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን፣ አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን፣ አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን።
አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት በታላቁ ገዳም በአቡነ ሐራ ድንግል ገዳም እንገኛለን። ይህ ገዳም ታሪካዊና ጥንታዊ ብዙ ሕሙማን ፈውስን ድህነትን ያገኙበት እጅግ ብዙ ሰዎች ከቦታው በረከትን ረድኤትን የጎበኛቸው እግዚአብሔር በዚህ ቅዱስ ስፍራ ነው። በዚህ ቦታ ላይ የአባታችን የአቡነ ሐራ ድንግል ገዳም በእውነት በብዙ መልኩ ልናየው ልንጎበኘው እንችላለን። ስለዚህ በዚህ ቦታ ላይ ዛሬ የተገኘነው ይህንን ጥንታዊና ታሪካዊ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ያላችሁ ኦርቶዶክሳውያን ይህንን ገዳም እንድታግዙ እና እንዲሁም የተጀመሩ የተለያዩ ፕሮጀክቶች ስላሉ እነሱን ፕሮጀክቶች ከግብ ለማድረስ የተለያዩ መምህራን፣ ዘማሪያን፣ ሰባኪያን በዛሬው ዕለት በዚህ ታላቅ ገዳም ለዚህ አገልግሎት ተገኝተዋል። እርሶም ከዚህ በረከት እንዲሳተፉ ገዳሙን እንዲረዱ በታላቁ በአባታችን በአቡነ ሐራ ድንግል ስም ጥሪያችንን እናስተላልፋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክ።
እሺ ተመልካቾቻችን፣ እንግዲህ አሁን የምንገኘው አቡነ ሐራ ድንግል ገዳም ውስጥ የሚገኝ ብዙ ታማሚዎችን የሚፈውስ የጸበል ስፍራ ላይ ነው። እስኪ አባ ደግሞ መቼ ተመሰረተች፣ መቼ ፈለቀች እቺ ጸበል፣ ብዙ ህሙማን ደግሞ እንደሚፈውስ አይተናል።
ይቺ ጸበል ታምረኛ ጸበል ናት። መስቀሉ የተጀመረው በ2012 ነው። ይህን መስቀል ሊሰራበት የተፈለገው እዚህ አካባቢ ትልቅ ገደል አለ እና በዛ ገደል ላይ በሽተኞች እየገቡ አደጋ እየፈጠረ ስለነበረ ያንን ነገር ለማቆም ሲባል የመስቀሉ ኃይል ያስቆመዋል ተብሎ መስቀል እንዲሰራ ተደረገ እና ይህ መስቀል ቁመቱ 17 ሜትር ነው። ይህን መስቀል ሰርተን ስንጨርስ መወጠሪያ ስለሚያስፈልገው ከቁመቱ ርዝምና አንጻር ንፋስ እንዳያወዛውዘውና አደጋ እንዳይፈጠርበት ከተቆፈረበት ላይ ነው እንግዲህ ይቺ ጸበል የፈለቀችው። የጻድቁ ፈቃድና የጻድቁ ስራ ስለሆነ ከአለቱ ላይ በዚህ ዘመን እንደዚህ ይቺ ጸበል ፈልቃ ብዙ ድውያንን እየፈወሰችና ብዙ ገቢረ ታምራትን እያደረገች ትገኛለች። ጸበሏ ታምረኛ ናት። ክረምትም አትጨምርም፣ በጋም አትጠፋም፣ እንዲሁ እንዳለች ትዘልቃለች እና የመድኃኔዓለም ጸበል ተብላ ተሰይማ አገልግሎት እየሰጠችና ድውያንን እየፈወሰች ትገኛለች።
በጣም የሚገርም ነው አባታችን። ብዙ ተአምራት ተደርጓል እዚህ አካባቢ ላይ እና እስኪ ከሚያስታውሱት ውስጥ ጥቂቱን ቢነግሩ።
አዎ፣ በዚች ጸበል ተጠምቀው በዚህ ጸበል ጠጥተው ብዙ ገቢረ ታምራት ተሰርቶላቸዋል። አንድ ወንድማችን እግሩ በጣም በሽተኛ ሆኖ ቆሳስሎ ወደ ካንሰርነት ተቀይሮበት ነበርና እሱ መጥቶ ከዚህ እችን ጸበል ተጠምቆ ጠጥቶ ከዛ በሽታ ድኖ ምስክርነቱን ሰጥቶ ሄዷል።
እንዲሁ አንዲት እህታችን ደግሞ በካንሰር በሽታ ተይዛ ጡቷን ነው የታመመችውና ጥቁር አንበሳ ድረስ ሄዳ ሕክምና መውሰድ ችላ ነበር። ነገር ግን አልተሳካም። ምንድነው ያሏት? ጡትሽ መቆረጥ አለበት ነው በሕክምናው ደረጃ። ስለዚህ ስለ አቡነ ሐራ ድንግል ታሪክ ስትሰማ አይ አባቴማ ሄጄ መዳን መፈወስ ነው ያለብኝ ወይም እሳቸው ጋር ሄጄ መድረስ ነው ያለብኝ እንጂ ዝም ብዬ አልቆረጥም በማለት እዚህ ድረስ መጣ። ወር ባልሞላበት ቀን ላይ ከካንሰሯ ተፈውሳ ሁለተኛ ሄዳ check ስታደርግ እንዴ የት ነው የት ዶክተር ነው የመረመረሽ የት ሐኪም ነው ታክመሽ የዳንሽው ምናምን ብለው ተገርመው ዶክተሮቹ አይ እኔ አቡነ ሐራ ድንግል ዶክተሬ ናቸው እንደዚህ አድርጎ የፈወሱ ብላ ይኸው እስካሁን ድረስ አለች። እየመጣች በዓሉን እያከበረች ነው። ሌሎችም እንደዚሁ እዚህን ጸበል ጠጥተው በጣም ሆዱን ተነፍቶ እየተጨነቀ የነበረ በውስጡ ለካ እባብ ሰርቶበት ይኖር የነበረ ነውና ጸበሏን ጠጥቶ እንደዚህ ሲያስመልሰው እባቡ ነው ብቅ ብሎ የወጣለት እና እንደዛ ሆኖ ተፈውሰው በፈውስ ላይ እየሰጠ የምትገኝ ጸበል ናት።
በጣም የሚገርም ነው። በረከታቸው ይደርብን። እኔ ራሱ ገና ከመግባቴ በጣም ብዙ ተአምራትን ስሰማ ነበረ። ለብዙ ዓመታት መናገርም መስማትም ማየትም የማይችል የነበረ ሰው በዚህ ጸበል ምክንያት ሲናገር ሲያይ አይተናል እና በጣም ብዙ ገቢረ ተአምራት የሚፈጸሙበት ቦታ ነው። የአቡነ ሐራ ድንግል በረከታቸው ይደርብን። እስኪ አሁን ደግሞ ወደ ውስጥ ገብተን ምን ይመስላል የሚለውን እንይ።
ዓለምና አምሮቷን ትተው በመነኖ ኢየሱስ ሆይ ማረን፣ አምላካችን ማረን። ኢየሱስ ሆይ ማረን አምላካችን።
ይኸው እንግዲህ ከ2012 ጀምሮ ይህ መስቀል ሲሰራ የፈለቀችው ጸበል ቦታ ይህች ናት። ይህን ግዙፍ መስቀል መወጠሪያ ስለሚያስፈልገው ይኸው እንደምታዩት ተወጥሯል ገመድ እና ይህንን መወጠሪያ ለመጠቀም ፓድ ለመስራት ነው እዚህ ውስጥ አለ። እሱንን ስንሰራ ነው ይቺ ጸበል የፈለቀችው እና አሁን ያው ፓዱ ላይ መስቀልም ተሰርቶባት ተቀምጣለች። ወደ ውስጥ ይኸው እንግዲህ እንደዚህ እንደምታዩት ጸበሏ የፈለቀችው ከዚህ ውስጥ ነው። እዚህም አትሞላም፣ እዚህም አታንስም። ይህን ሁሉ ህዝብ ታስተናግዳለች። እንደዚህ የሆነ እየተቀዳ ለጸበልተኛው ሁሉ ትዳረሳለች። ድውያን ሁሉ ሲፈወሱ የነበሩት ከዚህ ጸበል እየተጠመቁና ከዚህ ጸበል እየጠጡ ነው። እቺ ታሪካዊ ጸበል እችን ትመስላለች። እንግዲህ አዎ ያው ታሪክነቷ ራሱ የምታዩት አለት ነው የፈለቀችበት።
በጣም የሚገርም ነው።
በየት እንደምትመነጭ ራሱ አይታወቅም። ከአለቱ ላይ ነው የምትፈሰው። ይህን ታሪክ ይዛ ያው እንግዲህ ይህን ያህል ድውያን እየፈወሰች ትገኛለች።
እሺ ተመልካቾቻችን እንግዲህ እንደምታዩት ነው። እናንተም እዚህ የተባረከ ቦታ ላይ መታችሁ ከበረከቱ ተካፋይ እንድትሆኑ እንላለን። እስከ መጨረሻው አብራችሁን ሁኑ። አሁንም አልጨረስንም።
በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ክብር ሲሉ
ዳቤ እንለዋለን ስሙንና ወፈር ያለ ነው፣ ወፍራም ነገር ነው። ከቂጣ ከምንለው ትንሽ ቀነስ ያለ ነው እንጂ እንደ ቂጣ ማለት ነውና እሱ አንድ ትልቅ ታሪክ አለው። ምክንያቱም ህዝበ ክርስቲያኑ ያንን ዳቤ እየበሉ ሰይጣናቱ እየለፈለፉ አቃጠለኝ እያሉ እየለቀቁ ከብዙ በሽታና ከብዙ ችግር ተፈተውበታል። እንደ ምሳሌነት አንድ አባት ራሱ መነኮሳት ናቸው። ከሌላ ገዳማት ነው የነበሩ። መጠው ከዚህ ሃይማኖታቸውን ሁሉ ሰውሯቸው አያውቁም ነበር ሲመጡ ወደ ገዳሙ። ገዳሙ መጠው ዳቤውን እየበሉ እያለ አቡነ ሐራ መቀመጣቸውን አወቁ። ከዛ በኋላ ጀምሮ የውስጣቸው በሽታ ሁሉ ተፈውሰው ዛሬ ገዳሙ እያገለገሉ ይገኛሉ። እና ዳቤው የተለየ ነገርና ጸጋ እግዚአብሔር አለ እና ለህዝበ ክርስቲያኑ ደግሞ ገዳሙ ይህንን ፈውስ እንዲያገኝ እያለ አርብ አርብ በየሳምንቱ ሁሌ እየቆረሰ ለበረከት እያለ ይሰጣል። የአቡነ ሐራ ቀንም ዛሬን ቀን እንደዚሁ እዛ ቤተ እግዚአብሔሩ ጋር ተግባር ቤት እንለዋለን እዛ ጋር እየተጋገረ የሚሰጥበት ጋር ለበረከት እየተባለ ለህዝቡ እየተሰጠ ህዝቡ ድነት ፈውስ እያገኘበት ይኖራል። ሌላው ነገር ደግሞ እዚህ ጋር ምግብ ቤት አለን። እሱ ምግብ ቤት ዳቦ፣ ሻይ፣ እንጀራ ይሸጣል እና ዳቦ ትልቅ ፈውስ ነው። ከባህር ዳር አንስተው መጥተው እዚህ ቤተክርስቲያኑን ሳይሳለሙት ዳቦ ሰልፍ ነው የሚይዙት። ምክንያቱም ድነት ስላለው ያንን ድነት ለማግኘት እዛ ላይ ሰልፍ አለ። አሁን ወጣ ስንል እናየዋለን። እስከዛ የተሰለፈው ያ የዳቦ ሰልፍ ነው እዛ ጋር የምናየው።
እና ያ ዳቦ የተለየ ዳቦ ነው፣ የስንዴ ዳቦ ነው የሚጋገረው እና ልዩ የሆነ ስጦታ አለው እና ህዝቡ ራሱ አልዳረስልን እያለ ወይ አንዳንድ ወይ ሁለት ሁለት እያለን እንደያቅሙ ሁሉም ለበረከት ይድረሰው እያለን የምንሰጣቸውና የተለየ የሆነ ጸጋ ያለው ቦታ ነው። እግዚአብሔር ይመስገን።
እዚህ ቦታ ላይ የሚነካ፣ የሚረገጥ፣ የሚበላ ሁሉም ነገር በረከት ያለው ተአምርን የሚሰራ ነው።
ዓለም በናቃቸው እነርሱም በናቆት አምላክ ራራልን አጨክን በእውነት፣ አምላክ ራራልን አጨክን በእውነት።
የሕሙማን ሐኪም አቡነ ሐራ ነው። የመቃብሩ አፈር ሁሉንም ፈወሰው። እግሬ ሄዶ ዓይኔ አይቷል ይሄን ቅዱስ ስፍራ፣ ለምጻሙ ሲነጣ ዕውሩ ሲበራ። አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን፣ አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን፣ አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን።
አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት በታላቁ ገዳም በአቡነ ሐራ ድንግል ገዳም እንገኛለን። ይህ ገዳም ታሪካዊና ጥንታዊ ብዙ ሕሙማን ፈውስን ድህነትን ያገኙበት እጅግ ብዙ ሰዎች ከቦታው በረከትን ረድኤትን የጎበኛቸው እግዚአብሔር በዚህ ቅዱስ ስፍራ ነው። በዚህ ቦታ ላይ የአባታችን የአቡነ ሐራ ድንግል ገዳም በእውነት በብዙ መልኩ ልናየው ልንጎበኘው እንችላለን። ስለዚህ በዚህ ቦታ ላይ ዛሬ የተገኘነው ይህንን ጥንታዊና ታሪካዊ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ያላችሁ ኦርቶዶክሳውያን ይህንን ገዳም እንድታግዙ እና እንዲሁም የተጀመሩ የተለያዩ ፕሮጀክቶች ስላሉ እነሱን ፕሮጀክቶች ከግብ ለማድረስ የተለያዩ መምህራን፣ ዘማሪያን፣ ሰባኪያን በዛሬው ዕለት በዚህ ታላቅ ገዳም ለዚህ አገልግሎት ተገኝተዋል። እርሶም ከዚህ በረከት እንዲሳተፉ ገዳሙን እንዲረዱ በታላቁ በአባታችን በአቡነ ሐራ ድንግል ስም ጥሪያችንን እናስተላልፋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክ።
በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርን በመምረጥ።
ጻድቁ አቡነ ሐራ ድንግል አባታችን በ1574 ዓመተ ምህረት ላይ ሲመሰርቱት እሳቸውም ከዚሁ አባታቸው ካህን ዮሐንስ ይባላሉ፣ እናታቸውም ወለተ ጊዮርጊስ ይባላሉ። በደራ ምድር አንዲት ክፍል ከሆነችው ላጉና ላይ ነው የሚኖሩት። እዚህ ቦታ ላይ ከተወለዱ በኋላ ጻድቁ አባታችን ሐራ ድንግል በክርስትና ጥምቀት የመጨረሻ ፍሬያቸውን የተረዳው ካህን ሐራ ድንግል ብሎ ይሰይማቸዋል። ይኸውም ንጹህ ወታደር ማለት ነው፣ ወይንም ንጹህ ጨዋ ሰው ወይም ደግሞ ንጹህ አገልጋይ ማለት ነው።
በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳጅ
እናት አባቶቻቸው ትተውላቸው የሄዱት ብዙ የሆነ ገንዘብ ንብረት ነበራቸው። ያንን ሁሉ ግን ትተው የሰው ልጅ ዓለሙን ቢገዛ ነገር ግን ነፍሱን ቢያጣ ምን ይጠቅመዋል የሚለውን አምላካዊ ቃል በማሰብ ወደዚህ ቦታ ላይ መጥተው ገብተዋል። የገቡትም በ1574 ዓመተ ምህረት ነው። በእሳቸው መስራችነት ተመስርቷል። ታዲያ በዚህ ቦታ ላይ መጥተው ሐራ ድንግል በ40 ዓመታቸው ነው ወደ ምናኔ የወጡት። 70 ዓመት አገልግለውበታል። በምናኔ በዚህ ቦታ ላይ ተልከውበታል፣ ወጥተዋል፣ ወርደዋል። በጥቅሉ 90 ዓመት ይሆናቸዋል ማለት ነው።
ዓለም በናቃቸው እነርሱም በናቆት አምላክ ራራልን አጨክን።
በ1624 ዓመተ ምህረት ጥር 11 ቀን ዕለተ ቀዳሚት ከዚህ ዓለም ድካም በሞት ተለይተዋል ማለት ነው።
አምላክ ራራልን አጨክን በእውነት አምላክ
የሚመጡት ህሙማኖች የሚፈወሱት በጣም ብዙዎች ናቸው።
እግዚአብሔር ሆይ ማረን።
አምላካችን ማረን።
ከነቀርሳ፣ ከትቢ፣ ከኩንታረት፣ ከተለያዩ ስጋ ደዌ በሽታዎች ሁሉ ነገሮች ቁስል ያሉ በሙሉ እዚህ በሽታ ላይ ይፈወሱበታል ማለት ነው። በጻድቁ ሐራ ድንግል ለብዙ ዓመት መካን ሆነው የማይወልዱ የነበሩ እናቶቻችን ማህፀናቸው እየተፈታ በእግዚአብሔር ቸርነት ልጆቻቸውን እያገኙ በሰላም ወደ ሀገራቸው ሄደዋል፣ ተመልሰዋል ነው።
እግዚአብሔር ሆይ ማረን፣ አምላካችን ማረን።
ቦታው በግለሰቡ በመያዙ አንጻር ገዳሙ እስከ 800 ድረስ መነኮሳት ነበሩት። ይሄውም ተበትኖ ከመጥፋቱ አንጻር የተነሳ ሁሉ ቦታውን ወርሶታልና አሁን ላይ የሚያስፈልገው ትልቁና ትልቁ አሁን የቦታው ታሪክ እንዲህ ነው እንዲህ ነው ብቻ አይደለም። የቦታውን ታሪክ በነበረበት ለማስጠበቅና ለወደፊቱ አልፎ ትውልድ ዘመን አሻግሮ ትውልድ እንዲወርሰው ለትውልድ እንዲተላለፍ ቅርሱ ባለበት እንደተጠበቀ ታሪኩ ባለበት እንዳይጠፋ ለማድረግ ምንድነው የበኩላችን ድርሻ የሚወጣው ነገር ሁላችን ቦታውን ህልውናውን መጠበቅና የቦታውን የነበረውን ርስት የማስመለስ የማስፋፋት የመጠበቅ ይዞ የመኖር ማለት ነው።
አባ ሐራ ድንግል የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው።
መጠው ቦታውን በግዢ በቀላል ዋጋ ላይ እየገዙ የሚይዙት ሁኔታ ነው። ያንን ገዝተው ገዳሙን አካባቢ ላይ ከተማውን ይመሰርታሉ። አረቂ ይጠጣል፣ ጠላ ይጠጣል፣ ዝሙት ይዘሞታል፣ ጭፈራ አለ፣ የተለያዩ ነገሮች አሉ። እዛ ላይ ደካሞች ይዘረፋሉ። ሌላ በጣም ብዙ እንግልችት አለ። ገዳሙ ላይ ድንጋይ ይወረወራል። ብዙ ነገሮች አሉና ከመጀመሪያው ላይ አሁን ምን ይሰራል ገዳሙ ላይ ብቻ የሚለው ሳይሆን ታሪኩን ለመኖር ባለበት ገዳሙ ላይ አለ። ነገር ግን ርስቱን የማስመለስና ቦታውን የማስፋት ቦታው ላይ ኑ ብለን የምንጠራቸው ሰዎች ከመጡ በኋላ የት መውደቂያ የለም፣ መንቀሳቀሻ የለም፣ ጸበል የሚጠጡበት የለም፣ የሚተኙበት መጠለያ የለም፣ ሽንት ቤት መጠቀሚያ የለም፣ ንጹህ ውሃ የለም። ይህ ሁሉ የቀደመ ርስቱ ለቦታው እንዲመለስለት ተገቢ ነው የሚሆነው።
ሌላውም እንዲሁ የአብነት ትምህርት ቤቶችና ተማሪዎች በቦታው ላይ ከሁለት እና ከሶስት ጉባኤ በላይ አለ። እነሱ በምን አይነት መንገድ ይገኛሉ ቢባል በቂ የሆነ መጠለያና ልብስና ጉርስ እንደሌላቸው ይታወቃል። ይህንም እንግዲህ ሰምታችሁና ተረድታችሁ ልጆቻችንና ወገኖቻችን በመላው ዓለም ያላችሁ ትውልደ ኢትዮጵያውያንና ኢትዮጵያውያን ኦርቶዶክሳውያን ይህን ስራና ፕሮጀክት ወይም ልማት ወደ ቦታው መጥታችሁ በጋራ እንድናለማ እንድንሰራ በእግዚአብሔር ስም እናሳስባለን።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ።
እስካሁን ድረስ የነበረን ቆይታ ይሄን ይመስል ነበረ። ብዙ በረከቶችን አግኝተንበታል። እናንተም ደግሞ መታችሁ ከዚህ በረከት ተሳታፊ እንድትሆኑ እላለሁ። መልካም ቆይታ ይሁንላችሁ።
የሕሙማን ሐኪም አቡነ ሐራ ነው። የመቃብሩ አፈር ሁሉንም ፈወሰው። እግሬ ሄዶ ዓይኔ አይቷል ይሄን ቅዱስ ስፍራ፣ ለምጻሙ ሲነጣ ዕውሩ ሲበራ። አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን፣ አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን፣ አቡነ ሐራ ድንግል፣ አቡነ ሐራ ድንግል አባታችን።